ታዛ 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 ታዛ።
እሺ፣ ታዛ ነው እየሰማችሁ ያላችሁት። ባለኝ ነገር እንዴት ቢዝነስ ሰርቼ ገንዘብ ማግኘት እችላለሁ የሚለውን ጥያቄ መመለስ የቻሉ ሰዎች ውጤታማ መሆን ችለዋል። ግን ቅድም መግቢያችን ላይም እንደዚሁ አንድ ከአረብ ሀገር ለእህቷ ገንዘብ ልካ ብዙ ያው ቢዝነስ እየጀመረች ረጅም ጊዜ ምንም ውጤት ሳይቆጠርበት እያልሽ ነበረ። እና ምንድን ነው በርካታ ባለጸጎች እንዴት ባለጸጋ ሆኑ ብለን ከጠየቅን ካላቸው ነገር ነው የጀመሩት፣ ካላቸው አቅም፣ ክህሎት የሚለውን አስቀምጧል የፎርብስ ጽሁፍ። አንዳንዴ ምንድን ነው ይሄን ያክል ካፒታል ያስፈልገኛል፣ ይሄ እቃ ያስፈልገኛል፣ እዚህ ሰፈር ነው፣ ይሄን ያክል ገንዘብ የምንላቸው ጥያቄዎች አሉ። ይሄ ሳይሆን ግን እንዲሁም አንዳንዴ ያለምንም ገንዘብ ነው እውቀታቸውን ብቻ ወይም እነሱ ጋር ያለውን ጥሩ ነገር sell አድርገው ሸጠው ጥሩ ኔትወርክ ፈጥረው ወደ ራሳቸው ቢዝነስ የመጡ ሰዎች አሉ። የመጀመሪያው ነገር በጣም ጥልቅ ፍቅርና ስሜት ያለን passionate የሆንበት ነገር ይኖረናል። እሱን ክህሎት መለየት ላይ በጣም መስራት ያስፈልጋል ተብሏል። እንግዲህ ወደ ቢዝነሱ ዓለም ዘሎ ከመግባት በፊት ምን አቅም አለኝ፣ ምን ክህሎት አለኝ፣ በተፈጥሮዬ እንዲሁ ችግር ፈቺ ነኝ፣ የመጻፍ፣ ዲዛይን የማድረግ፣ የማብሰል ተሰጥኦ አለኝ። ይህ እንግዲህ እንደ አንድ ምሳሌ እንድናነሳ ነው። ራሳችንን የምንጠይቃቸውን ጥያቄዎች በተመለከተ፣ አንዳንድ ፕሮጀክቶችን በተመለከተ የማስተዳደር፣ የማስተባበር፣ የማደራጀት አቅም አለኝ፣ ምርጥ ነኝ እዚህ ላይ። ለምሳሌ event organize የሚያደርጉ ሰዎች አሉ አይደል? ቲቪ ስነግሪ ነበር ብዙ መድረኮች ላይ ከመስራትሽ የተነሳ እንዴት እንደሚፈጉ።
በቃ እዛ ጋር የበይ ተመልካች አይደሉም። የሚበላውን ነገር የሚፈጥሩት እነሱ ናቸው ነው። ለብዙ ሰዎች ምናልባት እንጀራ የሆነውን ነገር የሰሩት እነሱ ናቸው። ግን ስታያቸው ማይገባሽ ነገር ይገባሻል። እንዲህ ነው የሚሰራው እንድትይ እና ይሄን እችላለሁ እኔ የሚል ጥያቄ ራሱ ጠይቀሽ እኮ ትመልሻለሽ ለራስሽ።
ድንኳን ማስጣል አለብሽ፣ ወንበር ማስደርደር አለብሽ። እያንዳንዱ ነገር ላይ
ምንጣፍ ትዘረጊያለሽ፣ ዝናብ እየደበደበሽ
ቱታሽን ለብሰሽ ካልተሯሯጥሽ ያው ቢዝነሱን መሰረት እስኪይዝ ድረስ ማለት ነው። እኛ ሀገር እንግዲህ የተወሰኑ ቢዝነሶች ናቸው አይደለ? አንቺ ከላይ manage እያደረግሽ ባለሙያውን ቀጥረሽ አስተዳድራለሁ የምትይበት፣ አብዛኛው ሰው ራሱ እየሰራ እየፈጋ ነው በእግሩ እንዲቆም የሚያደርገው ወይም ስራው እንዲሰራ የሚያደርገው እንጂ የሆነ የማኔጀር ወንበር ላይ ተቀምጠሽ አለቀ ስራው የምትይው ነገር የለም። ብዙ ነገር ላይ ስናይ በተፈጠሩ ቢዝነሶች ውስጥ ራሳቸው የስራ ፈጣሪዎቹ ባለቤቶቹ የሚለፉበት የሚደክሙበት ነው። እና ያለኝን ክህሎት በመዘርዘር መጀመር አለብኝ የሚለው እንዲሁ ተጠቅሷል ማለት ነው። ሁሉንም የ soft skill የምንለውንም hard skill የምንለውም ተዘርዝረው መቀመጥ አለባቸው እና እነዚህ የቢዝነስሽ መሰረቶች ወይ foundation ኖች ናቸው። ምን ነገር አለኝ እኔ ጋ፣ በምን ነገሮች ላይ ክህሎት አለኝ፣ በምን ነገር ላይ ጥሩ ነኝ፣ በምን ነገር ላይ ምርጥ ነኝ፣ በምን ነገር ላይ ሰዎች ጎበዝ ብለውኛል የሚለውን ነገር በደንብ በዝርዝር list ኡን ዘርዝሮ ከማስቀመጥ ይጀምራል ነው። ከዛ ውጪ ይሄ አንኳር የሚባሉ ክህሎቶችን መሰረት አድርገሽ ገበያውን ፍላጎት መመልከት ማለት ነው። ክህሎቶች ከተዘረዘሩ በኋላ ቀጣዩ እርምጃ የገበያውን ፍላጎት ማወቅ ወይም research ማድረግ፣ ኢንዱስትሪውን ማጥናት ወይም ያንቺ ክህሎት ከፍተኛ ፍላጎት ያለባቸውን ቦታዎች ማወቅ። ለምሳሌ ምግብ ቤት ከፍታለሁ፣ ሬስቶራንት ከፍታለሁ ያሉ ሰዎች ያውቁታል የት ቦታ መክፈት እንዳለባቸው፣ የትኛው ቦታ ላይ ምግብ እንደሚበላ። አሁን ብዙ የትልልቅ ተቋማት ያሉባቸው አካባቢዎች እና ብዙ የሰው እንቅስቃሴ ያለባቸው አካባቢዎች ላይ የተከፈቱ ሬስቶራንቶች የትኛው ሰዓት ላይ ሰው በብዛት እንደሚመጣ ያውቃሉ። ደንበኛም እንደሚበዛ እንዴት ማስተናገድ እንዳለባቸው ያውቃሉ። ከዛ ውጪ መኖሪያ መንደሮችም ሰፈሮችም ሆነው የማያበስሉ ሰዎች ሊኖሩ ይችላሉ። Delivery በጣም በብዛት ምግብ የሚመላለስባቸው የጋራ መኖሪያ መንደሮች ሊሆኑ ይችላሉ። እንዲህ አይነት አካባቢዎችን አጥንተው ምን ፍላጎት አለ እዚህ አካባቢ ላይ፣ ስለዚህ ምን ብሰራ ያዋጣኛል የሚለው ላይ በደንብ መስራት የሚለው እንግዲህ የገበያውን ፍላጎት ላይ የምታደርጊው ጥናት ይሆናል ማለት ነው። እንዲህ አይነት ቦታዎችን ለይተናል ወይ ነው፣ የት ነው ቢዝነሴን የምሰራው፣ የትኛው ጋር ነው ከፍተኛ ፍላጎት ያለው የሚለውን። ሌላው ከትንሽ መጀመር የተባለው ነው። የሆነ ቢዝነስን ስንጀምር የሚሰራ ተደጋጋሚ ስህተት የተባለው በጣም በትልቅ ካፒታልና ቦታ መጀመር። በርካታ ስኬታማ የሆኑ ስራ ፈጣሪዎችን ካየን በጣም በትንሽ ገንዘብ አሊያም ያለምንም ገንዘብ ጀምረዋል። ለምሳሌ የሆነ አገልግሎትን መስጠት ከፈለግን ነጻ አገልግሎት መስጠት የሚለውን ብዙዎቻችን ላናስበው እንችላለን። ቶሎ ብለን ገንዘብ የምናገኝበትን ሊሆን ይችላል የምናስበው። ግን አንዳንድ ሰዎች ነጻ አገልግሎት በመስጠት የሚፈጥሯቸው የቢዝነስ ትስስሮች አሉ። በኋላ ላይ ወደ ስራቸው ሲመጡ ያንን የሰሩበትን ስም ይዘው፣ ያንን የሰሩበትን አገልግሎታቸውን ይዘው ወደ ራሳቸው ቢዝነስ ሲመጡ contact የሚያደርጓቸው ብዙ ሰዎች ይኖራሉ። ስለዚህ ይሄ ተቀጥሮ ማገልገል የሚለውን ጨምሮ ልምድ ማግኛ የምንላቸው ቦታዎች ላይ አስፈላጊ ከሆነም ነጻ አገልግሎት መስጠትና ስራውን ማጥናት ማወቅ ለምታስቢው ቢዝነስ በጣም ጠቃሚ ይሆናል ነው። እዚህ ነገር ላይ እንግዲህ ምን ያክል ሰርተንበታል የሚለውን የምናይበት ነው። ሌላ ኔትወርክ የምንለው ነገር ነው። ቢዝነስሽን በማሳደግ በዚህ ትስስሮች በመፍጠር ረገድ የሚገኙ በጣም በርካታ ጥቅሞች አሉ። ለምሳሌ በአንቺ ቢዝነስ ዙሪያ ተያያዥ ሙያና ስራ ክህሎት ያላቸው ጋራ አብረሽ መስራት፣ ትስስር መፍጠር ላይ ምን ያክል ነሽ? ምን ያክልስ ታውቂያቸዋለሽ? የህንጻ ማጠናቀቅ ባለሙያዎች ለምሳሌ ከእንጨት ባለሙያ ጋር፣ ከአርክቴክቶች ጋር፣ የግንባታ አቅራቢዎች ጋራ ጥሩ ትስስር መፍጠር ከቻሉ እና እዛ አካባቢ ያለውን ነገር በደንብ ካወቁት ስራቸውን ማቅለል ይችላሉ። ብዙ ነገሮችን አንድ ላይ መስራት፣ collaborate ማድረግም ይችላሉ። ስለዚህ በቢዝነስሽ ዙሪያ ምን አይነት ኔትወርኮች አሉ? እንዴት እየተጠቀምሽባቸው ነው? ምን ያክል አውቀሻቸዋል? አብረሽስ እየሰራሽ ነው? አንዱ አንዱን ነው የሚጠራው። ብዙ ጊዜ የሆነ ነገር ሲፈለግ የሆነ ስራ ላይ እከሌ ጋር ሂዱ፣ እከሌን አግኙት፣ ከእከሌ ጋር ውሰዱ የሚባሉ ትስስሮሾችን እንመለከታለን። እና ከዚህ የቢዝነስ ከአንቺ ካለሽ ቢዝነስ ትስስር ውጭ ሆነሽ ለብቻሽ የምታደርጊው ሩጫ አይኖርም ማለት ነው። እና በዙሪያሽ ካሉ የምርት አቅራቢዎች፣ ሰሪዎች፣ ተያያዥ ሙያዎች፣ ክህሎቶች ጋራ ምን ያክል ትስስር ፈጥረሻል፣ አብረሽስ ምን ያክል ለመስራት ዝግጁ ነሽ የሚለውን የሚያሳይ ነው። ሌላ በየጊዜው በቢዝነስሽ ላይ ራስሽን ማሰልጠንና ጊዜው ከሚፈልገው አገልግሎት ጋራ ማዘመን፣ up to date እያደረጉ መቀጠል የሚለውን፣ አንድ የውበት ሳሎን ላይ ለምሳሌ ረጅም ጊዜ የሰራ ሰው አሁን የውበት አጠባበቅ ምን ደረጃ ላይ እንደደረሰ እናያለን አለ። በየጊዜው በጣም ብዙ ነገሮች እየተቀየሩ ነው።
ለየብቻው ሳሎን እየተፈጠረለት።
አዎ፣ እና የሆነ ነገር ላይ ብቻ specialize እያደረጉ የሚሰሩ አሉ። ከዚህ በፊት አንድ የውበት ሳሎን ውስጥ ይሰጥ የነበረ የተለያየ አገልግሎት አሁን ደግሞ የየራሳቸውን የሆነ ነገር ላይ specialize፣ ወይ ጸጉር ስራ ላይ፣ ወይ ጸጉር ስፌት ላይ፣ ወይ ጥፍር ላይ፣ ወይ eyelash ላይ እያሉ የራሳቸውን የሚሰሩ አሉ። እና ድሮ በምተኩሽበት ካውያ ከሆነ አሁንም እየተኮሽ ያለሽው ምንም ለውጥ የለውም ያ ቢዝነስ። ራስሽን በከፈትሽው ቢዝነስ ላይ ጊዜው ምን ይፈልጋል፣ የውበት ደረጃ የት ደርሷል፣ ሜካፕ ምን ማለት ነው፣ እንዴት መሰልጠን አለብኝ፣ እየሰለጠንሽ ነው ወይ፣ ያንን በተመለከተ ነው ወይስ ድሮ የሚቀባው ኩልና ማስካራ ይዘሽ እንቀጥይ ከሆነ አሁን ሌላ ታሪክ ላይ ናቸው እነሱ። ለዚህ እንዲህ አይነት ነገሮች አሉ። አንዳንድ ቢዝነሶች ላይ ራስሽን እያሻሻልሽ እያሳደግሽ ካልሄድሽ በቃ በዛው ባለሽበት መርገጥና ወደ ኋላ መቅረት ይመጣል። ሌሎች ምናልባትም ከአንቺ ኋላ መጥተው አልፎሽ የተሻለ ገንዘብ ሊሰሩ ይችላሉ። ምናልባት አንቺ እዛ ሙያ ላይ 20 አመት 30 አመት አስቆጥረሽበት ሊሆን ይችላል። ስለዚህ ያላችሁን ቢዝነስ ሁልጊዜ ጊዜው ከሚፈቅደው ነገር ጋር እያሻሻላችሁ፣ ራሳችሁን እያሰለጠናችሁ እያሳደጋችሁ ሂዱ የሚባለው አንዱ የበለጠ ውጤታማ እየሆንሽ እንድትቀጥይ ነው። ሌላ እሴት ላይ ማተኮር የተባለ ነው። ክህሎታችንን ተጠቅመን ወደ ቢዝነስ ስንገባ እሴት ማቅረብ ካልቻልን የሆነ ቦታ መውደቅ አይቀርም ነው። ለምሳሌ የደንበኞችን ችግር የሚፈታ፣ የደንበኛን እርካታ ማስጠበቅ የሚያስችል ተከታታይነት ያለው ከፍተኛ ጥራት ያለው ስራ ስንሰራ ከቆየን በስራችን ላይ ጥሩ ስምና ዝናን እየገነባን እንሄዳለን። ይሄ ስም ደግሞ ለቢዝነሳችን ዘላቂነት፣ ለትላልቅ ፕሮጀክቶች ለመታጨት በጣም ወሳኝ ለሆኑ እድሎች የሚያበቃ ይሆናል ማለት ነው እና እሴት የሚባለውን ነገር ይተዋል። ገንዘብ ላይ በተለይ focus የሚያደርግ፣ ትኩረት የሚያደርግ ከሆነ ወደ ሆነ ስራ ፈጠራ የሚመጣ ሰው አዎ፣ እና ቶሎ የሆነ መታ መታ አድርጎ መውጣት አይደለም
መልሰን ማንገናኝ ይመስላል። ደግሞ ሌላ ቦታ ይሄዳል፣
ወደ ሌላ ብር የሚገኝበት የሚል ነው እንጂ ዘላቂ አድርጎ ስምሽን አስጠብቀሽ ደንበኛሽን አርክተሽ የምትቀጥይበትን ነገር የመፍጠር ላይ ብዙ ችግሮች አሉ አሁን በእኛ ሀገር ላይ። ስለዚህ ይሄ እሴት የሚባለው ነገር ትልቅ ዋጋ አለው። እዛ ላይ ምን ያክል እየሰራን ነው? ለምሳሌ አንዳንድ የሸቀጣሸቀጥ ሱቆችን አይተሽ ከሆነ ሰፈር ያሉ አይደል፣ ዋጋ ለመጨመር ለመቀነስ ሳይከራከር ይገዛናል የሚለው ሰው ነው የሚኖረው እዚህ አካባቢ ብሎ ካሰቡ፣ ወይም የሆነ መኪና አቁሞ የሚገዛቸው ካለ የሚጨምሩት ዋጋ አለ። በቃ ገንዘብ ስላለው የሚጠየቀውን ዋጋ ይከፍላል ነው። አንዳንድ ሰው ምንም ላይመስለው ይችላል፣ የተጠየቀውን ዋጋ ሊከፍል ይችላል። ግን ምን ይሆናል፣ እዛ አካባቢ ላይ ሁሉም ሰው የሚገበያይባቸው ሱቆች ላይሆኑ ይችላሉ። ወይም እንደ ሁኔታው እየታየሽ አንቺ የሆነ ነገር ሊቀርብልሽ አይገባም። ይሄ እንግዲህ ነጻ ገበያ ነው፣ የፈለገንን ነገር የማድረግ መብት አለን ሊሉ ይችላሉ አንዳንድ ነጋዴዎች አይደል?
ግን 10 በመደዳው ያለ ሸቀጥ ቸርቻሪ ቢኖር አንዱ ሱቅ ላይ አይተሽ ከሆነ ሰዎች ይበዛሉ፣ ወረፋ ኖሮ ሁሉ ይጠብቃሉ። ለምን ከተባለ አንድ የተደሰቱበት ነገር
በጊዜ ሂደት አንቺ እየለየሹ ትመጭና የሆነ የተሻለ ነገር የሚሰጥሽ ጋር ትሄጃለሽ። እና ግን ይሄ ችግር አለ፣ ብዙ ጊዜ እናስተውላለን። ቋሚ የሆነ ትክክለኛ የሆነ ዋጋ ይዞ መጥቶ ሁሉንም ሰው ማገልገል ፍትሐዊና እኩል በሆነ መንገድ የሚለውን ነገር ይዞ ከመምጣት ይልቅ እንደ ሁኔታው ከፋይ ነው ከፋይ አይደለም ወይም ደግሞ መገለባበጥ እንዲህ አይነት ችግሮች አሉ። እንግዲህ ነጋዴው ጋር የራሱ complain የሚያደርጋቸው ችግሮች ቢኖሩም ያልተመቻቹ ሁኔታዎች ግን ደግሞ ባለው ነገር ላይ ራሱ በትክክል ይዘሽ የመጣሽውን ነገር ለህብረተሰቡ አቅርበሽ ተግባብተሽ የምትሸጭበትን ቢዝነስ ነው ወይ? አሁን አንድ ሱቅ አለ የማውቀው፣ እንዳልሽው ብዙ ሰው ተሰልፎ የሚገዛበትና ካሉ ሱቆች ሁሉ በጣም ተመጣጣኝ የሚባል ዋጋ የሚቀርብበት፣ ያን ያክል የዋጋ ጭማሪ የማይደረግበት፣ ማን መጣ ማን ሄደ፣ ደንበኛ ሆንሽ አዲስ ገዢ ሆንሽ እኩል ነው ሁሉም ዋጋ። ስለዚህ ሁሉም ሰው አምኗቸው በሚያቀርቡትም እቃ ጥራት ተማምኖ በሰልፍ የሚገዛበት ቤት ነው።
እኔ እኮ አንዳንዴ የሚገርመኝ ሸቀጥ አሁን ህይወታችን ውስጥ ቶሎ ቶሎ ነው አይደል? ዛሬ በገፍ ብትገዢ ነገ ዋስትና አይደለም፣ ትወጫለሽ አልቆብሽ። እንደውም ሌላ አገልግሎት ከሚሰጡ ሰዎች በተለየ ሁኔታ በየቀኑ አገልግሎት የሚሰጥባቸው ሸቀጥ የሚሸጥባቸው ቦታዎች ብልሃት ሊኖራቸው ይገባል። ምክንያቱም ዛሬ አንድ ኩንታል ስኳር ባስገባ ማለቁ አይቀርም፣ መውጣት አይቀርም። እስከ ኖርሽ ድረስ ትጠቀሚያለሽ። አንድ ኩንታል መኮረኒ ባስገባ ያልቃል፣ ትወጫለሽ። እንኳን በየሳምንቱና በየቀኑ የምንሸምትበት አገር ላይ ለምንድን ነው ደጋግመው የመጡት? ለምን እነከሌ ደግመው አልመጡ? ለምን አልፈውኝ እዛኛው ሰውዬ ጋር ሄዱ? ወረፋ የመጠበቅ አባዜ ኖሮኝ አይደለም፣ ግን ያገኘሁትን ጥቅም እኮ ስለማቅ። አንዳንዴ ደግሞ የፍትሃዊነት ጉዳይ ይሆናል። የአንድ ብር ጉዳይ ነው፣ እኔ ጊዜን ከማባክን አይነት የሚል ሰው አለ። በተቃራኒው ደግሞ አንድ ብርም ቢሆን ልዩነቱን የፈጠረልኝ ነጋዴን appreciate አደርጋለሁ። ለምን
ያን ነገር ደግሞ እንደ ህብረተሰብ ያው ይዘን መቀጠል ካልቻለን እየጨመረ ነው የሚሄደው። ይሄ በዋጋ የምንማረርበት ነገር ለማንኛውም እሴት የሚለውን ነገር ስላነሳን ነው። ይሄ እሴት የሚባለው ነገር ቢዝነስ ማደግ ላይ፣ ስምሽ ላይ፣ ከደንበኞችሽ ጋር ባለሽ ግንኙነት ላይ በጣም ትልቅ ድርሻና ቦታ አለው እና ምን አይነት እሴት ይዘን ነው እያገለገልን ያለ ነው፣ እያቀረብን ያለ ነው፣ እየሸጥን ያለ ነው የሚለው ላይ ትኩረት የሚፈልግ ነገር ነው ማለት ነው። ቀጥሎ የሚመጣው ነገር ምንድን ነው? ይህ ሁሉ ነገር ካደረግሽ በኋላ ለምሳሌ ከትንሽ ነገር እንነሳ ተብሏል አይደል? ከዛ የሆነ ቦታ ላይ መቼም ያው ገቢሽም እየጨመረ አገልግሎትሽም እያደገ ይመጣል። ቢዝነሱን ማሳደግ በተፈለገው ሰዓትና ወቅቱ በሚፈቅድልሽ ጊዜ ቢዝነስሽን የማስፋትና የማሳደግ የሚለው ደግሞ መቀጠል አለበት። ለዛም ነው ለምሳሌ አንዳንድ አሁን ሱቆችን እንመልከትና ትናንሽ ሱቆች ብዙ ገንዘብ ሊሰራባቸው ይችላል፣ ወይም ማሳደግ የሚችሉበት እድል ይኖራል። ያንን mini market ም ሱፐር ማርኬትም እኮ ማድረግ የሚችሉበት አቅም ሊኖራቸው ይችላል። ግን በዛው ይቀራል እና ትናንሽ ነገሮችን ነው የምናየው እየቀጠሉ የሚሄዱ ትናንሽ ነው እንጂ ይሄ ሰፋ ያለ ነገር አዎ ያደገ ነገር ወደ አከፋፋይነት፣ ወደ አስመጪነት፣ ወደ ላኪነት የሚለው ነገር በየጊዜው ራሱን ለማሳደግና ቢዝነሱ ላይ ያለውን ለውጥ እያየ ራሱን ከፍ ለማድረግ የምታስቢ ስራ ፈጣሪ ካልሆንሽ እዛው ቦታ ላይ ይቀራል ማለት ነው።
ሁሌ ከመርካቶ
ቢዝነስሽ ባለበት ቦታ ላይ ተወስኖ ይቀራል እንጂ ማደግ የሚባለውን ነገር ማስፋት የሚባለውን ነገር አታዩም በቢዝነስሽ ላይ። ስለዚህ ጊዜውና ወቅቱ ሲፈቅድ ራስሽን ለማሳደግ ለማስፋት ምን ያክል ሰርተሻል የሚለውም ይታያል ተብሏል። እነዚህን ነገሮች እንግዲህ ያው ካለን ነገር ተነስተን ገንዘብ ለመስራት ወይም ደግሞ የራሳችንን ቢዝነስ ለመስራት የምንጠቀምባቸው መንገዶች ናቸው በሚል ፎርብስ ያስነበበው ነው።
አንዳንድ በቢዝነስ ጥርሳቸውን ነቀሉ የምንላቸው የምናምናቸው እነሱማ ቢዝነስ ይስሩ የምንላቸው ሰዎች እኮ አሉ።
ማህበረሰብ ጭምር አለ ቢዝነስ ላይ። በቃ በትውልድ እየተቀባበሉት ቢዝነስን እንዴት ከትንሽ ነገር ተነስቶ ማስፋት ይቻላል የሚለውን፣ ሌላ ነገር ስሩ ብትያቸው መስራት የማይችሉ ሁሉ እስኪመስሉሽ ድረስ የተባለውን principle የሚከተሉ ናቸው። በትምህርትም ይሁን በልማድ አዋጭ የሆነውን ነገር እየተቀባበልነው ነው የምንሄደው። በሀገር ደረጃ ለምሳሌ አንድ ወቅት ያየሁት ቻይናውያን ሌላ profession ቢኖራቸው ራሱ ቢዝነስ ሰሪዎች ናቸው። አንደኛ በጣም አምራች ናቸው፣ ይሸጣሉ፣ ይለውጣሉ፣ ብዙ ኔትወርክ አላቸው። እንደ ሀገር በጣም ትልቅ አምራች ስትሆኚ ሻጭ ትሆኛለሽ። ምክንያቱም ሁሉንም consume አታደርጊውም፣ አንቺ ትቀያየሪያለሽ ማለት ነው። አንቺ ያመረትሽውን ሌላው ካመረተው ጋር፣ አንቺ የምትሰጪው አገልግሎትን ከሌላ ጋር። አንዱም ችግራችን እሱ ነው። በጣም ጥቂት ብቻ አስመጪዎች ይኖሩና በጣም ብዙ ጥቃቅን ሸቀጥ ሻጮች ይሆናሉ የሚኖሩት ማለት ነው። እንደ ሀገር ቅድም ያልሽው ጥናንጥዬ ቤቶች ምናልባትም ህገ ወጥ የሆኑ ንግዶችንም ጭምር፣ እንደውም ትንሽ ቤትም ይዞ ሰነድ ያለው ነጋዴ ይበረታታል፣ ያው በስርዓቱ ስለሚሰራ። ህገ ወጡ ነገር ጋር የተስፋፋ ነው እና የዕለት የዕለቴን የዕለት የዕለቴን ብቻ ግን ቢዝነስ ሰሪ ነው ነው የምንባለው። ምን ታሪክ ቀይሯል፣ ምን ለውጥ አምጥቷል ህይወቱ ላይ አታውቂውም። ሁሌ ግን ነጋዴ ነው የሚባለው ያ ሰው። በትክክል ራሱ ልጆቹን አላስተማረ ሊሆን ይችላል ያ ሰው። ለምን እንደዛ ሆነ የሚለው ብዙ ምክንያቶች ይኖሩታል። ማደግ አሁን እንፈራለን የሚል አንድ የሆነ ሰው፣ የቢዝነስ ሰው ነው፣ ሲያወራ የሰማሁት እኛው ሀገር አንድ ሚዲያ ላይ። ቅድም ያልሽው የዛሬ 20 ዓመት የተከፈተች ትንሽ የሱቅ ሆና ከሆነ የልጅ ልጆቹም እዛችሁ ሱቅ ውስጥ ሲሸጡ ልታያቸው ትችያለሽ። ለምን ሲባል ያልተመለሱ ጥያቄዎች አሉ። ለምንድን ነው የፈራው ማተለቅ ቢዝነሱን? ለምንድን ነው ለምሳሌ ከፍተኛ ግብር ከፋይ መሆን የደበረው ሰውየው የሚሉ አብረው ተያይዘው የሚመለሱ ነገሮች አሉ። ግን የተባለው አሁን የሆኑ ሰዎች እየከፈሉን የሚያኖሩን ጊዜ አይደለም የሚለው ገዢ ይሆናል። የሆነ ቦታ ጥቂት ሰዎች ናቸው ትላልቅ ገንዘብ ተከፍሏቸው ሙያቸውን አበርክተው ከራሳቸው አልፈው ሌሎችን መደጎም የሚችል ገንዘብ የሚያገኙት እንጂ ቢዝነስ ሰሪ ወደ ሆነ ማህበረሰብ የምንለወጠው ራሳችንን መቅጠር አለብን። እኔ የምኖርበትን ገንዘብ የምሰራው እኔ ነኝ ከሚል መነሻ ነው። ሌላውም ዓለም እኮ እንደዛ ነው የተቀየረው። እንዲህ የሚቀጣጠል ከሆነ ደግሞ እንደተባለው እነኝን rule ኦች ያልተከተልነው ለምንድን ነው እንጂ ሁሉም ፍላጎት አለው።
አካሄዳችን ላይ
ምን ልስራ የማይል የለም። እንደውም እኔ አንዳንድ ጊዜ እነኚህ ጥያቄዎች መልስ አግኝተው ይሆን የሚለውን ሁሉ ባቅ ደስ ይለኛል። ቅድም ካልኩሽ ይሄ የአረብ ሀገር ሰርተናል፣ ይሄ ገንዘብ አለ፣ ብመጣ ምን ያዋጣኛል ከሚለው ጨምሮ እንጀራ ልጋግር፣ የውበት ሳሎን ልክፈት፣ ቤቴ ውስጥ ባልትና ልስራ፣ ለሆነ ሰው invest ላርግ፣ ይሄን እቃ ልግዛ ብሎ የማይጠይቅ የለም። ስለዚህ ግራ የተጋባ ማህበረሰብ አለ ማለት ነው። እንትኑ ኖሮት ራሱ፣ ትንሿ resource ኖሮት ራሱ። አንዳንዱ ደግሞ 10,000 ብር ሊበደር የሆነ አነስተኛ ብድርና ቁጠባ ተቋም ይሄዳል። በ10,000 ብሩ ታሪክ ሲሰራ ልታዩ ትችያለሽ።
አዎ፣ የሚሰራውን ነገር በደንብ አውቋል ብዬ አስባለሁ እኔ እና አካሄዱንም የሚጠቀሱትንም አሁን እንደ ቢዝነስ አጀማመር ላይ ወይም ሂደቱ ላይ ባለሙያዎች የሚጠቅሱት ነገር አለ። ከልምድ ደግሞ የምትወስጃቸው ነገሮች አሉ። ሳይማሩ አይደል? አብዛኛው እኮ ስራ ፈጣሪ አዎ ከልምድ ተነስቶ ነው ስኬታማ የሆነው።
ኖረውበታል።
እነዛ ነገሮች ላይ በደንብ ያወቁ ሰዎች ውጤታማ ይሆናሉ። እና እኔም ብዙ የምመለከታቸው አሉ አሁን ማህበረሰብ ትስስር ገጾች ላይ የራሳቸውን ቢዝነስ የጀመሩ እና ጓደኞቻቸው የሚያበረታቷቸው፣ ቤታቸውን ሄደው የሚመርቁላቸው፣ ይህን ነገር ጀምሬያለሁ አበረታቱኝ፣ እዚህ ቦታ ነው አድራሻ የሚገኙ እያሉ በዛ ስራ ላይ እንግዲህ ያው ስራ ፈጠራቸውን እያሳዩ እየቀጠሉ ያሉም አሉ። እንደውም አሁን ይሄ የራስን ስራ ወደ መስራት ወደሚባለው ነገር ትውልዱ እየመጣ ነው።
ግዴታ ነው በቃ።
ወደ ራስ ስራ መምጣት የሚለውን ነገር ግን ያ ሲሆን ደግሞ መቀጠር የሚባለውም ነገር መጠላት የለበትም።
ያው ዞሮ ፈጣሪዎችም ናቸው እኮ ፈጣሪዎች።
መቀጠር ውስጥ ብዙ ነገር የምትቀስሚው ልምድ አለ።
ምናልባት ብዙ ሰው ላይቀጥሩ ይችላሉ እንጂ
ዝም ብለሽ ተነስተሽ እኮ ሻይ ቤት አይከፈትም አይደል? እንደው ሻይ ቤት እንኳን ትንሽ መስተንግዶ፣ ብርጭቆ ማጠብ እንኳን ብትሰሪ የምታውቂያቸው ነገሮች ይኖራሉ። ስለዚህ በመቀጠር ውስጥ የሚገኙ ልምዶች አሉ። ሙሉ በሙሉ አሁን ይህን ተቀጥሬ ይችን ብር ለማግኘት ነው ብለው የሚያጣጥሉ ሰዎች አሉ። በቅጥር ውስጥ የሚገኘው ልምድ፣ በዛ ውስጥ የምታገኘው ልምድ ነው ወደ ራስሽ ስራ ልትመጪ ስትይ የሚጠቅምሽ። እሺ።
ታዛ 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 ታዛ።